የኢትዮጵያዊው አስክሬን ከ5 ዓመት በኋላ ተገኘ። በካናዳ ኒው ብሩንስዊክ በተባለችው ግዛት ዋና ከተማ በፍሬድሪክሽን በአንድ አፓርታማ ጣሪያ ስር የተቀበረ የአንድ ኢትዮጵያዊ አስክሬን ተገኝቷል። ግለሰቡ ምናልባትም ከሞተ 5 ዓመታትን ሳያስቆጥር እንደማይቀር የተገመተ ሲሆን በእሳት አደጋ ተከላካይ ሰራተኞች ከተደበቀበት ሊወጣ እንደቻለ ነው እየተዘገበ የሚገኘው። የግለሰቡ በድን የቀድሞ ጓደኛው ነበረች በተባለች ሴት እርዳታ ማንነቱ የተለየ ሲሆን ሰላሜነህ ተጫኔ በሚል መጠሪያ የሚታወቅ፣ በታክሲ ሹፍርና የሚተዳደርና እንዲሁም ኢትዮጵያውያን ሕጻናትን በጉዲፈቻ ከሚያሳድጉ ቤተሰቦች ጋር አንዳንዴ ይሰራ የነበረ ኢትዮጵያዊ መሆኑ ተረጋግጧል። የግዛቱ የሞትና ውልደት ምዝገባ መስሪያ ቤት እንደ ፈረንጆቹ በ2011 ላይ ነበር በማህበራዊ ድረገጽ ማለትም ፌስቡክ ላይ ሰላሜነህ ተጫኔን ሰዎች እንዲጠቁሙ የአፋልጉኝ ገጽ የከፈተው። በዚሁ መገናኛ በመጠቀም የተገኘችው የቀድሞ የግለሰቡ ጓደኛና በአሜሪካ ካሊፎርኒያ ነዋሪ የሆነችው ሴት ወይዘሮ ጄኔፈር ዜላክ የበድኑን ማንነት ለይተዋለች ተብሏል። በኢትዮጵያ ሳለ ግለሰቡ ሕጻናትን በማደጎነት ወደ ካናዳና አሜሪካ በመላክ እንደሚተዳደር የገለጸችው ጄኔፈር በኋላም ወደ ካናዳ መጥቶ መኖር እንደጀመረና ሆኖም ግን በሕይወቱ ብዙም ደስተኛ እንዳልነበር ስለ ሰላሜነህ ተናግራለች። በዚህ የተነሳ አንድ ቀን ግለሰቡ ሕይወቱን አደጋ ላይ ይጥላል የሚል ግምት እንደነበራት የተናገረችው ወይዘሮ ጄኔፈር የሞትና ውልደት መዝጋቢ ቢሮ ሰላሜነህ በፈረንጆቹ 2010 እንደሞተ ነግሮኛል ስትል ነው የገለጸችው። የእሳት አደጋ ኃይሎች እሁድ ዕለት በአፓርትመንቱ ላይ የደረሰ የእሳት አደጋን ለመከላከል በሚሞክሩበት ሰዓት ነበር የግለሰቡ በድን በህንፃው ቆጥ ውስጥ የተገኘው። እስካሁን በአስክሬኑ ላይ ለየት ያለ አጠራጣሪ ምልክቶች አልተገኘም ነው በዘገባው የተባለው።